እኔ ተናግሬ ነበር። Comment ኦች ተዉ፣ እጃችሁን ሰብስቡ። ባልና ሚስት ምንም ቢሆን ተለያይቶ አይለያዩም። በተለይ ያልሆነ comment የምጽፉ ልጆች ተዉ ብዬ ከአንዴም ስንቴ ቪዲዮ ሰርቻለሁ። ግን famous ስላልሆንኩ ሚሰማኝ ጠፋ እንጂ ማለት ነው። ይክራ ድብን አድርጋ ቢኒን ትወዷለች። ለልጃችን ስንል እንጎዳለች እንጂ ማለት ነው። ሰላም ሰላም፣ ውድና እየተከበራችሁ የምወዳችሁ የሀገሬ ልጆች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም ሁሉ መልካም ነው፣ እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ አደርጋለሁ። በያላችሁበትም ሰላማችሁን እመኛለሁ። ቤቴም እየመጣችሁ subscribe የምታደርጉኝ፣ like የምታደርጉኝ እጃችሁ ይባረክ። እውነት እግዚአብሔር እንደው ያሰባችሁት ሁሉ ይሳካላችሁ። እግዚአብሔርን ከልቤ ነው የምመርቃችሁ። ወዳችኋለሁ። ኑሩልኝ ነፍ ዓመት ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እሱስ ምንድን ነው? ይክራ አንድ ቪዲዮ ሰርታ ነበረ። ለልጃችን ስንል ቢንዬ እንጎዳ፣ ልጄ ባባ ስትል ያየችውን ወንድ ሁሉ ባባ ስትል ውስጤ በጣም እየተጨነቀ እየተደበኩ ሁሉ አለቅሳለሁ። ለእኔ ማማ single መሆን ችግር የለውም፣ ግን ሴት ልጅ አባቷን ትፈልጋለች እና ለልጃችን ስንል ሁሉን ነገር ትተን እንግዲህ እንታረቅ ነው በቀጥታም በተዘዋዋሪም ማለት ነው። እና እኔ ተናግሬያለሁ። ቢኒም የቢኒ ደጋፊ የኢክራም ደጋፊ ሆናችሁ ያልሆነ comment ጽፉ ተው። ባልና ሚስት ተለያይቶ አይለያይም። ከፋም ለማም እቺ አንድ ልጅ አብራችኋለች፣ ነገ ዞሮ ይገናኛሉ። ይክራ ደግሞ ቢኒን ትወዷለች። ብትወደው ምን ያልፈርድባትም የመጀመሪያ ነው፣ የልጅነት ፍቅሯ ነው። ስለዛ የልጁ አባት ነው፣ ትወዷለች። Comment ኣችሁ ራሱ ያልሆነ comment ስጽፉ ስታይ ራሱ ደስተኛ አትሆንም። ተው ብያለሁ። ለእናንተ ይመስላችኋል እንጂ እሷ ደስተኛ አትሆንም። ስለዚያ ተው ከ comment ኣችሁ ተቆጠቡ ብዬ ብዙ ቪዲዮ ሰርቼ ነበረ ማለት ነው። ግን አልሰማችሁኝም። ዛሬ ግን ይኸው እመኑኝ፣ ነገ ደግሞ ታርቀው በአንድ ጣራ ስር ታዩታ። ምክንያቱም ወልደዋል፣ መለያየት አይችሉም። ሴት ልጅ ደግሞ ልጇን ትፈልጋለች። ነገ ብታድግ ራሶች ልጅ አባቴ ብላ መፈለጉ አይቀርም፣ ታገናኛቸዋለች ምንም ቢሆን ማለት ነው። እና ይክራ ጠፋችሁ ጥፋት ምን መሰላችሁ? ከአንዴ ሶስቴ በሌላ ሰው ቪዲዮ በቢኒ አጎት ቤት ይሁን ኒካ አውርዱልኝ እያለች ከአንዴ ሶስቴ በራሷ ቻናል ሳይሆን በሌላ ሰው ቻናል ተፖስቶ አይቻለሁ እያለቀሰች። ይሄ ትልቅ ጥፋት ነው። ይሄም ያለማስተዋሏ በዙሪያ ያሉ የአባት ልጆች ወንድሞቿ የሚያጠቅሟት መስሏት ነው። ጓደኝ ተብዮቹ ሆይ ሆይ የሚሉት ለጊዜ ሁሉም የራሱን ቤት ሊያሞቅ ዞር ዞር ይላል። ለጊዜው አንቺ ስትለያይ ካጠገብሽ ያሉ ይመስላችኋል። ግን ከፋም ለማም ለአንቺ ትዳር እስከያሽ ድረስ ትዳርሽም ምንሽም ምንሽም ሁለ ነገርሽ ቢኒ ነው። አብረሽ ትዳር ብለሽ እስከ መሰረሽ ድረስ ልጅ አለች። ተቻችላችሁ ተከባብራችሁ ችግር ቢፈጠር ተነጋግራችሁ መፍታት ትችሉ ነበር። እዚህ ደረጃ ባልሳሳት 6 ወር 7 ወር ከተለያያችሁ አይደል? እዚህ ደረጃም የሚያደርሳችሁ አልነበረም። ዛሬ ግን ይዘሽ የመጣሽው ሀሳብ ተመችቶኛል። እግዚአብሔርን ይበለው። ታርቃችሁ ደግሞ አንድ ሆናችሁ እንደምናይ ተስፋ እናደርጋለን። ምክንያቱም ለልጃችሁ እናቶቻችን ለልጆቻቸው እኮ ስንት ተጎድተዋል። ሊያውም እናንተ ለአንድ ልጅ ነው አይደል? ለሶስት ለአራት ልጅ ብዙ ተጎድተዋል። የእናንተ ዘመን ለዛውም የሰለጠነ ዘመን ነው። እናቶቻችን ተረግጠው ለልጆቻችን ሲሉ አንገታቸውን ደፍተው ብዙ ነገር ሆነው እኛን ለቁም ነገር አብቅተው ዛሬ አይጸጸቱም። አየሽ፣ እናንተ ደግሞ ለልጃችሁ ብትጎዱ ትደሰታላችሁ እንጂ አትጸጸቱም። እሷ ቁም ነገር ላይ ደርሳ ስታዩ ልጃችሁን የሚያስደስት እንጂ የምትጸጸቱበት ነገር አይሆንም። እና ለልጃችሁ ስትሉ አሁንም እኔ የምለው ተጎዱ። አንቺም ተጎጂ፣ ጥፋት ካለብሽ እመኚ፣ ቢኒም ጥፋት ካለበት ይመን። በአንድ ጣራ ስር ሆናችሁ ልጅ አባት ፍቅሯን የእናት ፍቅርን እያገኘች ማደግ አለባት። እች ልጅ ምን በወጣት በእናንተ በሁለት በእናንተ በተጋጫችሁት የአባትም የእናትን ፍቅር አታ የምታድገው የእናት አግኝታ የአባት ለምን? ስለዛ ያመጣሹ ሀሳብ ተመችቶኛል። ታርቃችሁ ደግሞ በአንድነት በአንድ ቤት ውስጥ ደግሞ በአዲስ እንደምትመጡ ተስፋ አደርጋለሁ። ቢኒዬም እንደሚቀበልሽ ተስፋ አደርጋለሁ ማለት ነው። ትልቁ ስህተት ግን ሴቶች ትዳር ያላችሁ በተለይ ትዳራችሁን በደንብ ለመያዝ ሞክሩ። ይሄ ሚዲያ መቼም ምንም እንደው ትዳርም እያበረከተ አይደለም። ገበና ሁሉ አደባባይ ይኸው ዛሬ ዞራችሁ ትታርቃላችሁ። ትዳር ክቡር ነው፣ ቀልድ አይደለም። እንዲህ ዩቱብ መነገጃ መሆን የለበትም። እግዚአብሔርን ትዳርሽም አንቺ ቆንጠጥ አርገሽ ያዥ። ትዳርሽም ሁለ ነገርሽም ጓደኛሽም ቤተሰብሽም እኮ ትዳር እስኪያሽ ድረስ ትዳር መሆን አለበት። ለልጅ ስትይ መጎዳት አለብሽ። ያመጣሽው ሀሳብ ተመችቶኛል። ቢኒም እንደሚቀበልሽ ተስፋ አደርጋለሁ ማለት ነው። ቢኒ ጋር ደግሞ ያየሁት ነገር ያለ ሴት ልጅ ማለት ነው። ያለ ሴት ልጅ ምንም ነገር እንደሚያምር አየሁ። እግዚአብሔርን ቢኒ አንዳንዴ ቤት ሆኖ ቪዲዮ ሲሰራ ያዋለሁ።
ቤቱ ይክራ ባለች ሰዓትና ይክራ ሳትኖር ብታዩት ከውጭ እስከ ውጭ እውነት አመድ ለብሷል። ለምን እንዋሻለን? ቢኒ ምናልባት እያጸዳው ነው ሊል ይችላል። ግን ያለ ሴት ልጅ ቤት ራሱ አይደምቅም። እግዚአብሔርን ከታዘብኩት ነገር ቢኒ አንዳንዴ ግቢ ውስጥ ሆኖ ቤት ውስጥ ሆኖ ቪዲዮ ይሰራል እና አያለው እነዛን ቪዲዮዎቹን፣ እና እኔ እሱ ከሚናገረው ይልቅ ቤቱን አያለው፣ ግቢውን አያለው እና እታዘባለሁ። ኢክራ ባለችበት ሰዓት ያ ግቢና ኢክራም በሌለችበት ሰዓት ቤቱንና ግቢውን ብታዩት ያለ ሴት ልጅ ለካ ሁሉ ነገር ባዶ ነው። እግዚአብሔርን ሁሉ ነገር ባዶ ነው። ለጊዜው ይመስላል እንጂ ሁሉ ነገር ባዶ ነው። እና ቢንዬም ይሄን ተረድተህ በተለይ ምንም ቢሆን ኢክራ የልጅህ እናት ናት፣ የመጀመሪያ ናት፣ የምትወዳት የምታከብራት ሚስትህ ናት። ተከባበሩ። ደግሞ መከባበር ይኑር፣ መተሳሰብ ይኑር። እንደ ማስመሰል ህይወትን ከውስጣችሁ ፍንቅል አድርጋችሁ አውጥታችሁ ለልጃችሁ ስትሉ የእውነት ኑሩ ማለት ነው። ለሁለተኛ ጊዜ መቼም ትምህርት ይሆናችኋል ብዬ አስባለሁ። ለሁለታችሁም ምንም ግጭት ምንም ነገር ቢፈጠር ለልጃችሁ ስትሉ እንደምትጎዱና በአንድ ጣራ ስር ሆናችሁ ችግሮች እንደምትፈቱ ተስፋ እናደርጋለን። እንግዲህ እኔ ምንም ይሁን ምንም እንግዲህ ከጀርባችሁ ያለውን ባላቅም ይሄ ነው ያለኝ ምክር፣ እንደ እህትነትም እንደ ሰውም እንደ ሴትም ሳስብ ማለት ነው። የኢክራም ሀሳብም ስለተመቸኝ ነው በዚህ ቪዲዮ መጣሁ። እኔም ከአንዴ ስንት የሰርቼበታለሁ። እግዚአብሔርን ለልጃችሁ ስትሉ እባካችሁን ተጎዱ። ነገች ልጅ የሆነ ትልቅ ደረጃ ደርሳ ስታዩት መጎዳታችሁ ትዝ አይላችሁ፣ ትደሰቱበታላችሁ እንጂ ለልጃችሁ ተጎዱ እባካችሁን ተው። ሚስጥራችሁንም ወደ አደባባይ አታንጡ። ነገ ዞራችሁ ስትታረቁ ያንን ቪዲዮ ስታዩት፣ ልጅቷ አድጋ ያንን ቪዲዮ ስታየው ምናልባት ትጸጸቱበታላችሁ ብዬ ከምላሴ ጸጉር ይነቀል ተናግሬያለሁ። እግዚአብሔር ምክንያቱም እቺ ቀን እንደምትመጣ አቅ ነበር፣ ወና አንዳችሁ እንደምትሸነፉ አቅ ነበረ። Comment ኦችም ተው፣ በሰው ትዳር አትግቡ፣ ይክረምም ትወዷለች፣ ከፋም ለማም በማን ቆንጅዬ ሴት ልጅ አለች ታገናኛችኋለች። እንደው አብረው መኖር ባይችሉ እንኳን በውጭ እንኳን ታገናኛ እንደዛች ብዬ ተናግሬ ነበር። ያው ሰሚ አላጣውም። አሁንም comment ኦች ተጠንቀቁ፣ ስትጽፉ ተጠንቀቁ። እውነቴን ነው የምላችሁ። እሷ ላይም አትፍረዱ፣ እሷ ላይም እሱ ላይም አትፍረዱ። አትፍረድ ይፈረድባት ነው ነገሩ ማለት ነው። እና ለማንኛውም የኢክራም ሀሳብ ተመችቶኛል። ሁለታችሁም ተጎዱ ለልጃችሁ ስትሉ ከዚህም የበለጠ ምንድን ነው ሰው ከዚህም የበለጠ ይጎዳል ማለት ነው። በያላችሁበት ሰላማችሁ ብዝት ይበል። አመሰግናለሁ።